እንዴት ናችሁ? ደህና ናችሁ ወይ? ሁሉ ነገር ሰላም ነው ወይ? እንኳን ደግሞ ለትንሣኤ ለዳግመ ትንሣኤ በዓል ሰላም አደረሳችሁ። ነገ ነው። እንድ ለፋሲካም እንዴት ነበር? በሰላም አለፈ ወይ? እኔ ጋር ሁሉ ሰላም ነው። እንግዲህ ለማታውቁኝ ማርታ እባላለሁ፣ ወይም ደግሞ የዩቲዩብ ቻናል ስሜ Ethiopian Beauty ይባላል። Subscribe፣ like፣ ቤተሰብ እንሁን። I know ለምታውቁኝ ደግሞ በጣም ጠፍቼ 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 በቃ ዘመን የለውም ተመልሻለሁ። እንግዲህ የዩቲዩብ monetize ኤን አንስተውብኛል፣ ግን still ያው it's okay እሰራበታለሁ ብዬ እንግዲህ ብቅ ብያለሁ። ደግሞ እነሱ አንዳንድ ጊዜ ትንሽ ዩቲዩብ ወሰድ መለስ የሚያደርጋቸው ነገር አለ እና እስኪ ልመለስ ብዬ ዛሬ ብቅ ብዬላቸዋለሁ። እንዴት ናችሁ? ሁሉ ሰላም እና please subscribe፣ like፣ share ማድረግ እንዳትረሱ። አበረታቱን፣ share አድርጉት ቪዲዮዬን ማለት ነው። ዛሬ በእርግጥ የመጣሁት ከድሮ ለየት ያለ ቪዲዮ ነው የሚሆነው። ይሄ ደግሞ አንድ በጣም በምወደው ጓደኛዬ፣ I mean የወንድ ጓደኛዬ ማለት ነው፣ just best friend፣ በሱ ላይ የደረሰውን እውነተኛ ታሪክ ከእናንተ ጋር share አድርጌ ለወንዶችም ለሴቶችም መማሪያ ይጠቅማል ብዬ ነው። በ relationship ዙሪያ ነው ይሄ happen ያደረገው ማለት ነው። ከእናንተ ጋር share ለማድረግ ወደድኩኝ። እርግጠኛ ላይ በጣም ለብዙ ሰዎች ይጠቅማል፣ ለሴትም ለወንድም ነው። ሁሌ አንዳንዴ የምንለው ሴት ብቻ ተጎዳች ነው የምንለው። እኔ ከራሴ ጀምሮ ሁሉ ጊዜ ሴት ብቻ የሚጎዳ ነው የሚመስለኝ የነበረው እና አንዳንድ ጊዜ ደግሞ በዚህ ዙሪያ ብዙ ጊዜ አሁን ዩቲዩብ ላይ ሳይ አይ ይህን ያክል አበሻ ሴት ወይም ወንዱ አይጨክንም የሚል በማይበት ሰዓት እንደዚህ አይነት ቪዲዮዎች ጠራጠር ነበር። Like አይሆንም በፍጹም እንደዚህ ጨክነው ምናምን ነበር። Yes፣ በትክክል እስከ ዛሬ half half ብዬ የምለውን ነገር አላምንም። Okay 50 50 እያልኩ የነበረው በትክክል እውነት ነው። እና ይሄ የምላችሁ ጓደኛ ይሄ አሁንም ይህን ታሪክ የማወራው በጣም 3 ሰዓት አይበቃውም፣ ግን አጠር አጠር እያልኩኝ ነው። ትንሽ jump jump እያደረኩ ነው ታሪኩን የማወራችሁ። ዋና ቁም ነገሩ እንድትማሩበትና እንድትጠነቀቁ ነው። በቃ ስንት ጊዜ በደል አለ። እኔ በጣም ሰማለሁ ብዙ ጊዜ ከአረብ ሀገር ያላችሁ እህቶቼ ወንድሞቼ፣ አውስትራሊያ፣ አሜሪካ፣ ዩኬ፣ የተለያየ አውሮፓ ሀገሮች ያላችሁ ሁሉ በትዳር በ relationship ፌስቡክ ላይ በማወቅ ቲክቶክ ላይ በማወቅ please እንደዛ አይሰራም። የሚሰራ ሊኖር ይችላል በ magic፣ ግን ብዙ ጊዜ fail ነው የሚያደርገው እና እንድትጠነቀቁ። እሺ ይሁን ሊሆን ይችላል፣ እኔ ስለማላምን ነው ሊሆን ይችላል። Specially like ፌስቡክ ላይ ተዋውቀው ብር ላኪልኝ ሲል እኔ ብር ስልክ somebody ብር ሲልክ wow this is በቃ ማመን የማይቻል ነገር ነው። እና ብዙ ሰዎች ወንዶችም ሴቶችም እየተጎዱ ስላየው ነው። ዛሬ ግን በጣም በምወደው ጓደኛዬ ማለት ነው። ይሄ ጓደኛዬ በጣም ደግ፣ በጣም ታታሪ፣ አላማውን የወጣበትን የማይሳሳት፣ የሚያቅ፣ የገባው፣ ቤተሰብ የሚወድ፣ ጓደኛን የሚወድ፣ ላዘነ አብሮ የሚያዝን፣ ለተቸገረ ባለው የሚረዳ፣ አገሩ በአቅሙ የሚያስተምራቸው ልጆች አሉ። ዝም ብሎ የማያውቃቸው which is ሌላውም እንደሚያደርገው የእሱ ግን ለየት ያለ ሃይማኖትን የሚያከብር፣ ቸርቹን የሚወድ፣ በቃ ተናግሬ ብዙ በቃ አይበቃም እና እናት አባቱን የሚወድ፣ በቃ በጣም ታዛዥ ደግ ሰው፣ ሴትን የሚያከብር፣ ይሄ ሰው በጣም ትልልቅ በደል አንዴ ሳይሆን ሁለቴ ደረሰበት። በማን? በሴት። ዛሬ ምን ይላል? ከአሁን በኋላ ሴት የሚል ልጅ ሆነ። ሴትን እንደሚወድ፣ ሴት ስላችሁ ጓደኛ ሴትን ሲወድ፣ ጓደኛ ጎረቤትን ሲወድ፣ any በቃ በጣም በጣም ላለው ለሴት ልጅ ያለው ፍቅር፣ እናቱን በጣም እንደሚነግረኝ እናቱን በጣም ነው የሚወደው፣ እህቱንም በጣም ነው የሚወደው። ግን መጨረሻ ላይ አሁን ከደረሰበት አንጻር ዛሬ ደግሞ ምን ማለት ጀመረ? ካሁን በኋላ ሴት አላምንም ሲል እኔ ልቤ በጣም ተሰበረ። አንዳንድ ጊዜ አንዳንድ ሴቶች አንዳንድ ወንዶችን ጎድተን ከዛ መልካምነቱ አሁን እንደዚህ አልሆንም ሲል በጣም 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 ነው ያዘንኩት። እንዴት ብትሉኝ ደግሞ ይሄ ልጅ አንድ እሱ ቆይቷል እዚህ ሀገር፣ እዚህ ሀገር ይኖር ነበር፣ which is ለንደን። እኔ city ውስጥ ለንደን ውስጥ ስለምኖር ነው። እሱ ግን በስራ ምክንያት በተለያየ ምክንያት ብቻ የሆነ outside ለንደን ሄደ። ከኛ እንትን ብሎ ሄደ outside ለንደን፣ which is ለእኛ ቆንጆ፣ አንዳንድ ጊዜ እንሄዳለን፣ ሀገር እናያለን። ግን ምን ሆነ? በሊቢያ የመጣች ልጅ ይተዋወቃል። እዛ አዲስ ነች እሷ። ይህች ልጅ ተዋወቅና ከዛ አገሩን በቃ እንዲያርጊ እንዲያርጊ፣ እንዳልኳችሁ በጣም ጥሩ ሰው ነው። በእህትነት ቀርቧት እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ ነው የሚደረገው። ከመቆየቱ የተነሳ ያለውን experience በመልካም መንገድ ማድረግ ያለባትን ሁሉ ለእሷ ያደርግ ነበር። እንድትማር ይመክራታል። እዚህ ሀገር ትምህርት ጥሩ ነው፣ በነፃ መንግስት ከፍሎ ስለሚያስተምር ተጠቀሚበት፣ እንዲያርጊ በቃ ጥሩ advice። እድሏ ሆኖ ደግሞ በዛ በሊቢያ ነው። Of course ለነሱ በሊቢያ ለመጡት ሁሉ እንደው እግዚአብሔር ይርዳቸው ይሰጣቸው። ምክንያቱም መንገዱ የሚመጡበት መንገድና ይሄ እዛ ፈረንሳይ ላይ የሚሰቃዩ ስቃይ እግዚአብሔር ረድቷት ወረቀቱን ተሰጥቷታል። ግን ገና አዲስ ስለሆነ system ኡን ብዙ አታውቀውም እና በቃ በምክር እንዲህ ያርጊ እንዲህ ያርጊ፣ church ደግሞ እንደዚህ ያለ እንደዚህ አርጊ፣ እሱ የ church ሰው ነው በጣም፣ እንደዚህ አድርጊ እንደዚህ አድርጊ፣ በቃ እግዚአብሔርን የሚወድ መልካም ሰው፣ በጣም በጣም hard ሰራተኛ። መጨረሻ እኔ ሁሌ እንደው የምንለው እኛም cousin ኑ እንደው cousin ኤን የሚያገባ ሰው ነው የምትለው። በጣም ነው በቃ በጣም በቃ ሁላችንም ወይኔ ታድላ እኮ አንተን የምታገባ ሴት ነው የምንለው። በጣም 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 በቃ ጀግና የሆነ ሰው ነው። መጨረሻ ላይ ልጅ ተዋወቀ። ስለ እሷ የሚነግረን ነበር። አዲስ ልጅ እዚያ አግኝቼ እንደዚህ እንደዚህ ከዚህ ሀገር መጥታ ምናምን እንደዚህ ያረጋት system ኡን አሳያታለሁ፣ እንደዚህ ነው እንደዚህ ነው እና በጣም ታሳዝን ልጅ ምናምን ይለን ያወራናል። ሲሉ ሲሉ እነሱ ሁለቱ relation ጀምረዋል፣ relation ጀምረዋል። ከዛም በኋላ በቃ አብሮ መኖር ጀመሩ። ሲባል ሲባል እቺ ልጅ ሌላ ጓደኛ እንዳላት አገር ቤት አልተናገረችም እና በጣም የምትወደው ጓደኛ እንዳላት promise የገባችለት እንዳለ አልተናገረችም። ይሄ ልጅ ሀገር ሰላም ነው ብሎ relationship ጀመረ። ምን አለ መጨረሻ ላይ ብዙ ነገር በቃ አዲስ ናት ብያቸዋለሁ። እሷ እንዳውም ገና አመት ሳይሆናት በጣም እድለኛ። እኛ እዚህ ሀገር ስንመጣ ስንት ለፍተናል ወረቀት ለማግኘት፣ ግን እድሏ ሆኖ አመትም ሰው ወዲያው ነው በቃ የሰጧት ወረቀቷን ማለት ነው። መጨረሻ ላይ በቃ እና ይሄን ይሄን ማድረግ አለብሽ፣ አሁን እንዲህ እንዲህ ነው ማድረግ ያለብሽ ተማሪ እያለ ምን እያለ ብዙ ነገር ወጪ ያለበትን ነገር ሁሉ እሱ እያረገ፣ እሷ አዲስ ናት፣ ያው ቋንቋም ገና ስለሚቸግራት የስራው እንትን ብዙ chance የላትም እንደዚህ ቀልጠፍ ብሎ አንዳንድ ስራ ቦታ ላይ ለመስራት ማለት ነው። እና እንደዚህ እንደዚህ እያለ ስራ አስገብቶ በአቅሟ በምትችለው ቋንቋ እንደዚህ አድርጊ ብሎ ብዙ ነገር አሳይቷት ብዙ ነገር አድርጎላት ከዛ relation ጀምሮ እሱ እየከፈለ private ኮርሶች፣ አጫጭር ኮርሶች፣ የሙያ ኮርሶች like የተለያዩ እንትኖች ኮርስ አስተምሯት እሷ አሁን ምን አለችው፣ decoration፣ የ stage decoration መማር እፈልጋለሁ ስትል በጣም expensive ነው እዚህ ሀገር private ስትማር፣ እሱም ከፍሎ አስተምሯት ሁሉን ነገር። ከዛ እያለች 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 ከሱ ጋር እዛ አገር ቤት ያለው ጋር እንትን ትላለች፣ በቃ ታወራለች። እሱ በሌለበት እሱ ስራ ውሎ ሲመጣ እሷ ቁጭ ብላ ቤቱ እሱ ቤት ማለት ነው ወሬዋን እያወራች እየተጀናጀነች ምን እያለች በቃ እንደዚህ ሂዳ አግብታ እንደምታመጣ። ይህ ልጅ እየቆየ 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 ሲሄድ በቃ surprise ሊያደርግ ፈለገ። ሲነግረን እንደዚህ እንደዚህ ነገር አስቤያለሁ፣ እዚህ በብዛ ጓደኞች ብያቸው እዚህ ሀገር ነው የነበረው፣ እዛ ልምጣ ወይስ እናንተ በተሰበሰባችሁበት ወይስ እናንተ ትመጣላችሁ የሚል ታሪክ ይነግረናል። አይ እዚህ ብትመጣ እኛ ለእናንተ የሚቀላችሁ እኛ ዘጋጅተን እዚህ አንተ ከዛናና እዛው ላይ surprise ብታረጋት ነው የሚመቸው። አንተ ስታዘጋጅ ግን ልታይህ ትችላለች። አንተም ስራ ጋር ምናምን ብለው cousin ኦቹ እንደዛ ይላሉ። ተሰባስበን ጓደኞች እዚህ ያለ ነው cousin ኦቹ ቆንጆ ነገር አዘጋጅተን እዚህ ስትመጣ surprise ሊያረግ ቀለበት ሊያረግላት ሲል ምን ብትል ይመስላችኋል? ቀለበት አልቀበልም፣ refused። What happened? አገር ቤት የምወደው ላመጣው የምፈልግ ጓደኛ አለኝ ብትል፣ የት ነበርሽ ታዲያ? Relationship አብረን እየኖርን ከቤት ቤትሽን ትተሽ እኔ ጋ ነይ ብዬሽ እኔ ጋር ስትኖሪ ይህን ሁሉ ማደርግልሽ፣ ይህን ማረገው፣ ይህን ማረገው፣ ይህን ማረገው እኮ አንቺ መጀመሪያ ፈቃደኛ ሁነሽ relationship ከኔ ጋር እሺ ባትይ ኑሮ እኮ በቃ በጓደኝነት እንቀጥል ነበር። አንቺ እኮ እሺ የፍቅር ጥያቄ ሳቀርብልሽ እሺ አልሽ። ምንም እንደሌለሽ ምንም እንዳላደረግሽ እሺ አልሽ። ለካ አንቺ እኔም እያስተማርኩ እኔም እያረኩ እኔም ስልክ መግዣ ስልክ መደወያ አገር ቤት እንዲያርጊ ልብስ ግዢ በቃ everything everything የምትፈልገውን ነገር እያሟላ፣ እሷ እንዳልኳቸው አዲስ ነች። በቃ ሁሉ ነገር እስክትለምድ የኔ ትሆናለች ብሎ በቃ አዲስ ልጅ ነች በቃ አብረን እንትን እንላለን ብሎ ሲጀመር ጀምሮ በቃ ጥሩ ልጅ ትመስላለች ተብሎ ምን ተብሎ መጨረሻ ላይ እሷ በቃ ጊዜ መውጫ አድርጋው ብሩንም በዝብዛ በዝብዛ ሁሉ ነገሯን ከተማረች ኮርሷንም ሁሉ ነገሯን ካረገች እንዲህ ነው ብላ መጨረሻ ላይ በቃ አበደ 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 አበደ። መጨረሻ ግዴታ ከዚህ ጥሏት ጥሏት ነው የሄደው። ጥሏት ጥሏት በቃ ጥሏት ነው የሄደው። መጨረሻ ላይ cousin ኑ ይዛ ሄዳ እቃዋን በቃ ለአንተ አትሆንህም። እንዲያውም እግዚአብሔር በገና በአሁኑ ቀለበት አድርገህላት ብዙ ነገር አብራችሁ ሰርታችሁ አድርጋችሁ ቢሆን ኖሮ ምን ልትሆን ነው? በቃ ከዛ እሷን ይዛ ተከትላ ሄዳ ልብሷን አውጥታ ወደዛ አውጥታ በጣም ብዙ ተጎድቶ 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 ቢያንስ 2 ዓመት ከምናምን በቃ አልፈልግም relationship እያለ በቃ ወደ ስራው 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 ሲል አሁን የዛሬ አመት አገር ቤት ይሄዳል። አገር ቤት ሲሄድ ታውቃላችሁ፣ ቤተሰብ አግባ ውለድ፣ አግቢ ውለጂ ነው አይደል? አገር ቤት። ስለዚህ ሲሄድ ምን ይሉታል? በቃ አሁን እኛም እንግዲህ አንተ አግብተህ እንድትወልድ እስከዛሬ ለእኛ ኑረሃል፣ ብዙ ነገር አድርገህልናል፣ የራስህን ደግሞ ኑሮ እንደዚህ አድርግ ምናምን ሲሉት እሺ ይልና አሁን እሱ የሚያስበው ከዛ እዚህ ስለተጎዳ አገር ቤት ያለችው ደግሞ በቃ አገሬ ልጅ ምናምን ብሎ ትሻላለች ብሎ ነው ያሰበው። እዛ አገር ቤት በነበረበት ሰዓት የሆነች ልጅ ተዋወቅና ይመጣል። ተዋወቅና ብዙም ከሰፈሬ አትርቅም አለ። በዛው ሲሄድ ሲመጣ ሲሄድ ሲመጣ እሷ ግን በኋላ ላይ ሲሰማ አውቃ ነው እያጠመደችው። በቃ ዲያስፖራ ሲባል እዛ ሀገር በቃ ነው ይታፈሳል ምናምን ነገር የሚመስላቸው። ትተዋወቀውና ተዋውቆ ይመጣል። አሁን ይሄ ልጅ ሌላ relationship ውስጥ ገባ ማለት ነው። ከዛ ይደውላል እና አሁንም ይነግረናል። የሆነች ልጅ እኮ ተዋውቄ መጣ እና በቃ I think እዚህ ሀገር እንደዚህ ከጎዳችኝ እሷ at least ከዛ መጥታ ምናምን ሲል እኔ number one ምን እንዳልኩ ልንገራችሁ። አንዳንዴ እንዳልኳችሁ በፊት የማየውን እዚህ ሚዲያ ላይ አላምንም ነበር። አሁን ግን ይሄ ነገር እኔ ግን በደንብ ግባና በደንብ ሰዎቹ የሚያወሩትን ይሄ ነገር በጣም ያስፈራል። ከሀገር ቤት ግን እኔ አልመክርህም። እዚህ ይኸውልህ ብዙም ትንሽ ወጪ ነው ያስወጣች። አንድ ትምህርት ተምረሃል፣ ሌላዋ ግን ድጋሜ እዚህ ሀገር እንዲህ አታረግህም። በቃ ቤቷ ትቆያለች። ያላት ስራ ያላት ራሷን ኑሮዋን የምትመራ ምናምን ታገኛለህ፣ ትቀርባታለህ። መጨረሻ ላይ እሷ አንተን ፈልጋ ከሆነ of course ብርህንም ሳትፈልግ ምንም ሳትፈልግ ትመጣለች ወደ አንተ ማለት ነው። ግን ይሄ ሁሌ በገንዘብ ነክ የሚመሰረት ፍቅር ዘላቂነት የለም። አሁን ደግሞ እቺ አገር ቤት ያለችው ገና ብዙ ወጪ ታስወጣለች። ለምን በላይ ለማምጣት process ኡ እዚህ ያለውን ስቃይ አትጠይቁን። የምታውቁት ታውቁታላችሁ። በዛ ላይ የራሳችሁን ወጪ ነው። እዛ ላይ ላግባ ስትሉ የራሳችሁ ወጪ ነው። ለምን ዲያስፖራ ነህ አንተ፣ አንጣ ነው አንጣ ነው። ሊሰማ አልቻለም ልጁ already ነው። አንዳንድ ጊዜ በማውራት በምናምን በምናምን That's it። ይሰማ cousin ኦቹንም አልሰማም። እኔም በጓደኝነት ብዙ ጓደኞቹ ወንዶችም ሴቶች ተው ነው የተባለው። አልሰማም፣ ሄደ። ያው እናት አባቱ ስላሉት ለማስደሰት ፈልጎ ነው I know። መጨረሻ ላይ ሲጠና ያው ወንድሞቹን እስኪ ምንድነች፣ ምን ትሰራለች ምናምን ሲባል ልጅቱ ተመርቃ graduate አድርጋ ስራ እየፈለገች ያለች ልጅ ነች እና so far it's okay ጥሩ ናት ምናምን ይባላል። Okay ይላል። ከዛ ይሄዳል። ድጋሚ ድጋሚ ሀገር ቤት ሊሄድ ነው ሲል እንዴ ምን ነው ፈጠንክ? ድሮ በቃ 2 ዓመት 3 ዓመት በጣም ሰራተኛ ነው። አሁን ሄደ ድጋሚ። አይ በቃ አይ እስኪ በደንብ አንድ 5 ሳምንት አንድ ወር ቆይቼ እስኪ ይህች ልጅ በደንብ ልያት ይልና ሄዳል። ሄዳ እያት of course እሷ ስራዬ ብላ ፕላን አድርጋ ነው የቀረበችው ሲጀመር ዲያስፖራ ተብሎ። መጨረሻ ላይ ሲያያት of course አንድ ሰው ፕላን ካለው መጥፎ ጸባይ ቢኖርም እስከሚወጣ ድረስ በጣም አሳምሮ ጸባዩን መጥፎነቱን ደብቆ አለሳልሶ ነው የሚቀርበው። ችልስ በያት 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 በቃ ልነጠፍ የምትል ሰው ነች። እና እዛ በቃ እንደዛ ከሆነ ይልና ላስብበት ብሎ አሁንም መጣ። የቤተሰቦቹ ነገሯቸው፣ ወንድሞቹንም እስኪ ያጣሩ ተከታተሏት፣ ለቤተሰብ ነገረው። በቃ ማጣራት ጀመሩ እነሱም ቤተሰብ ያው ዞሮ ዞሮ እናት አባት ወላጅ እኛ ከውጭ ሰርተን የምንመጣውን ነገር አያውቁም። ምክንያቱም እናት አባት very nice፣ ትንሽ ራቅ ቢልም ማለት nice ሰዎች ናቸው። ስናጣራ ቤተሰብ አላት፣ ወንድም እህት አላት፣ እናት አባት አላት፣ ተምራ የጨረሰች graduate ያደረገች ነች። ምንም ነገር የለባትም። በውጭ የምትሰራውን ለማንም አትናገርም። መጨረሻ ላይ እሺ ይልና አሁንም በቃ ላጥናት ብሎ አሁን በስልክ ምናምን አንዳንድ ጊዜ ብር ይልክላታል፣ ለታክሲ ይላል። ያው ስራ የላትም፣ ስራ መፈለጊያ ምናምን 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 እያለ ከማውራት አይቷታልም። ሁለት ጊዜ አያት already ሲል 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 እየተግባቡ ሲመጡ አሁን ከስራማ እኮ በጣም የሚያዋጣው ስራ these days boutique like cosmetic ወይ ደግሞ የሙሽራ ልብስ ምናምን ብላ ታማክረዋለች። ይህ ልጅ እንግዲህ okay እና ሲላት በምንም እንደዚህ እንደዚህ ቢሰራ በጣም የሚያዋጣ ስራ ነው እና ታዲያ ለምን አትሰሪም ይላታል። አይ እኔማ ታውቃለህ ምንም ስንትን መጀመሪያው ቢኖረኝማ ይሄ ነው ፕላኔ፣ እንደውም ለሰው ተቀጥሮ ከመስራት ምናምን ብላ ያው ታሳምነዋለች። ልጁም I think እየወደዳት መጣ መሰለኝ። ቀስ እያለ ትንሽ ብር ሲልክ፣ ትንሽ ብር ሲልክ፣ እንደዚህ ሲል እንደዚህ ያገኘው እንደዚህ ሱቅ አገኘው ስትለው ሲልክ ምን ሲል ምን ሲል መጨረሻ ላይ በቃ አሁን እኔ አለችው፣ ጎበዝ ናት፣ ይህን ያክል ብር አለኝ፣ ግን ይህን ያክል ብር ይጎለኛል። ግን ልጅቱ የላትም ብር አውቃ ያን ያክል ብር ነው የምትፈልገው anyway ለመክፈት ስትለው፣ okay ስንት ብር ነው የሚያስፈልግሽ? ቢያንስ በቃ አንድ በኢትዮጵያ አንድ 300,000 ብር ያስፈልገኛል ትለዋለች። 300,000 ብር አልበዛም ሲላት፣ አይ እሱንም የራሴን ጨምሬ ነው፣ እኔ እኮ አንተ የምትሰጠኝን ስትጎዘጎዝ ማለት ነው። አንተ የምትሰጠኝን እኮ ይህ ልብስ ምናምን ጫማ ምናምን ይህ የምገዛ መሰለ፣ coffee እንኳን ወጥቼ አልጠጣም፣ ጓደኞቼ ጋርም እንደዚህ እንኳን አልዝናናም ትለውና የራሴን ጨምሬ ነው አንተ የምትሰጠኝ እስካሁን ድረስ እኮ ያለ እሱንም ጨምሬ ነው ስትለው፣ እች ልጅ እውነትም ደህና ናት ብሎ ቤተሰብን ሳያማክር ጓደኛ እዚህ ያሉትንም እዛ ያሉትንም ሳያማክር ይህን ያክል አስባ ከመጣች ብሎ ብሩን አንስቶ ይሰጣል። ይሰጥና አሁን ምን ትላለች? የሆነ ቦታ ትሄድና ቦርሳ ቤት፣ ጫማ፣ jewelry ቤት ከፈትኩ ብላ ፎቶ አንስቶ ምን ችግር አለ? ፎቶ አንስታ በኋላ ላይ ነው እውነቱ የሚወጣው። ታነሳና ትልክለታለች። Wow በጣም ጎበዝ ምናምን እዛ ቁጭ ብላ ነገር ፎቶ ተነስታ ትልክለታለች። ፎቶውን እኛም አይተነዋል። ከዛ ትልክለትና በቃ ይችማ ጎበዝ ናት ይልና እስኪ በቃ ልሂድና ይሄ በቃ ቀለበት አደርጋለሁ ሲል አልነው እኛ። አዎ በቃ ጎበዝ፣ ይኸው በታች በምሰጣት ብር አጠራቅማ ምንም ሳታረግ እኔ ጨምሬ የላኩላትን ይሄን እንደዚህ አድርጋ ይኸው ሱቅ ከፍታለች። Okay ምንም አላልነውም፣ ሄደ። በዛ ላይ ደግሞ ቤተሰቦቼ አግባ ውለድ እያሉ ነው። ስለዚህ እዛ አገር መሆኑ ደግሞ ቤተሰቦቼ እንኳን በቃ ይደሰታሉ ብሎ እሱ ያው ለወላጆቹ ሲል ነው። Anyway ከዛ እሺ ብሎ ይሄድና አሁን ሲያዩ ይኸው ትልና ለካ እሷ እዛ ሱቅ የምትሄድበት ስራ አንዳንድ ጊዜ ትሰራበታለች ተቀጥራ። ከዛ ደግሞ share አርጋ፣ ያው ማፊያ አይደሉ እዛ፣ ይቅርታ ብዙ ጨዋዎችም አሉ፣ እንደው በጣም ስለበዛብኝ ነው። ትሰጥና የምትሰራበትን አዎ የእሷ ነው ምናምን ብላ እዛ ሲሄድ እሱ የት ነው ሱቅ ልውሰድህ ብላ ታሳየች። ባለቤቷ ሰራተኛ ሆነች። ታሪኩን በኋላ ነው የምንሰማው። ባለቤቷ ሰራተኛ፣ እቺ ደግሞ አሰሪ ሆና እሱ ሲመጣ አብረው እንዲዞሩ ነው ሰራተኛ ልጅ ታረግና ይሄ ልጅ አመነ። ምን ያደርጋል? ቀለበት፣ ቀለበት፣ simple ቀለበት ይሆናል ማለት ነው። ቀለበት ተደረገና፣ ይቅርታ በመሀል ተቋርጦ ነበር ማለት ነው። ይቅርታ። ከዛ ቀለበት ይሁን ተባለ። ቀለበት ትንሽዬ ነገር አዘጋጀሁና አለ። በቃ surprise እናድርግ ተብሎ ቀለበት ለሷ ወንድሞቹን እና የራሱ የሰፈሩ ልጆች ምናምን አድርጎ የሆነ ራት እንብላ ብሎ እሷን ጠርቶ surprise፣ ያው ዘመኑ እንግዲህ አሁን like surprise አይደለም፣ ለቤተሰብ ሽማግሌ ምናምን አልተላከም። ያው ሀሳቡ እሱ ምንድነው ቀለበት አድርጎ ከዛ ለማየት ነው። ከዛ ቀለበት አደረገ፣ surprise ተደረገች፣ accept አደረገች፣ ተቀበለች። አሁን በቃ ቤተሰቦቹ በጣም ደስ አላቸው። ልጃችን ለቁም ነገር በቃ ብሎ ቀለበት ካረጉ በኋላ ከዛ የቤተሰብ ፕሮግራም just ቀለበቱ እነሱ surprise እርስ በርሳቸው ከተደራረጉ በኋላ መጨረሻ ላይ ቤተሰብና ቤተሰብ ተዋወቁ ማለት ነው። ተዋወቁና በቃ ከእንግዲህ ሰርግህም ያው process ሊጀምር ሲል ምን ትላለች? አይ process መጀመር ሳይሆን መጀመሪያ አለችው፣ ሱቄ እንደምታየው ቆንጆ ነው። አሁን እኮ አንተ ራሱ በቢዝነስ ብትሰማራ ጥሩ ነው እና ቢዝነስ ላይ ብትሰራ ነው ጥሩ ትለዋለች። እና ታዲያ ምንድነው ሀሳብሽ? ምን እያልሽ እንደሆነ አልገባኝም ይላታል። ምን አለችው? ያው እኔ የማስበው ትንሽ ቢዝነሱ ይዳብር፣ process ከምትጀምርልኝ አይተነው ቢዝነሱ ጥሩ ከሆነ እዚህ መጥተህ አንተ ራሱ for good ብትኖር ምን ይመስልሃል ምናምን። ምንድን ነው የምታስቢው? እኔ እዛ ፕላን አለኝ፣ ግን ደግሞ መጀመሪያ በትዳር ቆይተን ወይም ገብተን ከዛ በኋላ ነው እንትን ማለት የምንችለው፣ መወሰን የምንችለው ምናምን ይላታል። ከዛ ይሄ ነገር ትንሽ ያዝ ነገር አደረገኝ አለ። ምን ለማለት ፈልጋ ነው የሚለው ነገር በሀሳቤ መመላለስ ጀመረ አለ። Okay፣ አሁን እኔ ፕላኔ እሱ የ church ሰው ነው። የ church ሰው ስላችሁ በምን ያምናል? በቃ ትዳር አግብቶ አንድ ላይ መኖር፣ መውለድ ምናምን በቃ እና እግዚአብሔር ቢፈቅድለት በቃ መልካም ትዳር ነው የሚፈልገው። ሁሉ ነገር አለው እሱ፣ በጣም ጎበዝ ሰራተኛ ነው ብያችኋለሁ። እና እሷ ለምንም ነገር እንትን አትበይ። One day of course እኔም ሀገሬን እወዳለሁ። For good ምገባበት ጊዜ ይኖራል፣ ግን አሁን አይደለም። እኔ አንቺ እኔ የምታፈቅሪ ከሆነ፣ የምትወጂ ከሆነ እኔ አንቺን ከዚህ ለመውሰድ ነው ፕላኔ እና ይሄ ነው ፕላኔ። ከዛ በኋላ በሂደት ደግሞ እናየዋለን። Of course አሁን ነገ ይሁን እያልኩሽ አይደለም። Process አለው። አንቺን ልውሰድ ስልም በጣም ብዙ process አለው፣ ብዙ ወጪ አለው፣ ብዙ ነገር አለው። ግን as a plan እንድትይዢው እና አሁን ደግሞ ቀለበት እንዳደረግን የሚያሳይ ለእኔ እዛ ለአንዳንድ process ኦች ይረዳናል። Picture ኦች ምኖች ይህ ሁሉ እንዲረዳኝ ነው ይላታል። Okay ምናምን አለችው። ምንም አላለችም አለ። ለጊዜው ምንም አላለችም። በቃ መጨረሻ ላይ እንደዚህ የሆነ ቡቲክ ስትል cosmetic እንደዚህ መጀመሪያ ሲጀመር ያ ቡቲክ የሷ አልነበረም። አሁን ምን አለችው? አሁን እኮ ቢዝነስ እየጨመረ ነው። በጣም ሰዎች የሚጠይቁኝ አሁን ምን መሰለህ፣ አሁን የእሷ ፕላን ምንድን ነው? እንትን ይሄ የሙሽራ ቤት፣ የሙሽራ ልብስ እሱን ነው ከመጀመሪያ ፕላኗ እሱ ነው። ያ እንደተባለው በኋላ እንግዲህ እንደሰማነው የሰው ነው። አሁን የራሷን ነው አሁን የምታወራው፣ seriously የራሷን ነው። እና እንደዚህ እንደዚህ ቢሆን እኮ ይሄኛውን ትቼ እኮ አሁን ወደ የሙሽራ ልብስ ነገር ባረግ በጣም ደግሞ ከሁሉም ይሄ ካየው የሚያዋጣው ይሄ ነው። እና አሁን ምንድን ነው የምትይው? አዎ ይሄ አሁን ሰርግ ምናምን የምንለውን ነገር ትተን በቢዝነሱ ይሄን ብናረግ more የበለጠ በአንድ አመት በ2 አመት ውስጥ የበለጠ ነገር አግኝተን ብርህን ራሱ መመለስ እንችላለን። እርግጠኛ ነኝ፣ እመነኝ፣ ይመለሳል ብርህን ምናምን ትለዋለች። Okay እንደዛ ነው እሺ። እና ምን ያክል ጊዜ የሚጨርስ ይመስልሻል? በቃ አንድ አመት ብቻ ከሰጠኸኝ በአመት ውስጥ ብርህም ተመልሶልህ ለራሳችን ለሰርጋችን መደገሻም ይሆናል። አንተም process ኡን መጀመር ትችላለህ። ይሄን ያለ ከዚህ ደግሞ ያው ቢዝነሱን ግን እኮ እኔ አንቺ እንድትወጪ ነው የማስበው። ይህ ሁሉ አድርገሽ ግን ይሸጣል፣ ምን ችግር አለ? ቢዝነስ እኮ ይሄ የለመደ ቤት የሚገዛው ሞልቷል፣ እቃው እንዳለ የሚረከብ ሞልቷል። ምን ችግር አለ? Anytime አንተ ready process ኡን ጨርሰህ ready እስከምትሆንልኝ ድረስ እኔ ለምን ስራ ፈትቼ ልቀመጥ? ይህስ ብር አይደል እንዴ? እዚህ ቤት ብንገዛስ፣ እዚህ ለሌላ ነገር ቢጠቅምስ፣ ለቤተሰብ ብንረዳበት፣ ለሰርጋችን ቢሆንስ ስትለው አይ ይህች ልጅ እውነቷን ነው ይልና okay ብሎ ደግሞ እንደገና ብር ይጨምርና በፊት ያ ሱቅ የእሱ አይደለም ሲጀመርም፣ አሁን ትክክለኛ ሱቅ ልትከፍት ነው። የሙሽራ ቤት ትከፍታለች። ብር ይልክላታል። ከፈተች፣ መስራት ጀመረች፣ ሰው ማወቅ ጀመረች። ምናለች። ከዛ ቀጠለች እና ደግሞ መቼም ቪዲዮ ሊረዝም ነው፣ ጃብ ጃብ ላከው። ከዛ ምን ታደርጋለች? ዱባይ ቀጥታ ራሴ ሄጄ ባመጣ በጣም በጣም double ያዋጣላለች። ወይ ዱባይ ወይም ደግሞ ቱርክ ሀገር ይኬዳል። እንዴ ልጅ እንዴት ነው ይሄ አላማዋ ምንድን ነው ይልና አሁን ምን አረገ? ለወንድሞቹ እቺ ልጅ አጣሩልኝ ምን እንደምትሰራ ምትለኝ ነገር አሁንም ብር ነው፣ አሁንም ብር ነው፣ አሁንም ብር ነው። አዲስ ነገር create create እያደረገች እኔ አግብቼ መውሰድ ነው የምፈልገው። እሷ ግን አግብቶ የመውሰድ የመምጣት ፕላን ያላት አይመስለኝምና አጣሩልኝ ይላል። መቼም ልጁ ያልታደለ ነው እና መጨረሻ ላይ ወንድሞቹ ማጣራት ይጀምራሉ፣ ጓደኞቹም ማጣራት ይጀምራሉ። ከዛ ምን ያደርጋሉ? ይቺ ልጅ የሚሸኛት ሰው ሱቋን ዘግታ የሚሸኛት ልጅ አለ። አሁን ምን አረገ? አንደኛ ወንድሙ የእሱ girlfriend አለች። Girlfriend ኡን ምን ያደርጋል? እዚህ እዚህ ቦታ ላይ ሁሉን ነገር ይነግራታል። እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ አንቺ ድራማውን ትጫወቻለሽ አሁን። ስለዚህ አንቺ ስራ እንደምትፈልጊ የዞርሽ እዛ ሱቅ ትገቢና ስራ ፈልጌ ነው እንደዚህ እንደዚህ graduate አድርጌ ስራ አጥቼ በተማርኩበት ምናምን ስትይ እሷ በዚህ መንገድ ስላለፈች ትንሽ ትራራልሽ እና ወይ ልትቀጥርሽ ትችላለች፣ ወይ more ልትቀርብሽ ትችላለች፣ ወይ ስራ ልታገኝሽ ትችላለች። እና ይሄን ነገር አውሪያት፣ አንዳንድ ጊዜም እየሄድሽ እንደዚህ አድርጊ ይላታል። ሽትልና ስራ ትጠይቃለች። እኔ ይሄ አዲስ ቡቲክ ነው፣ አንድ ረዳት አለችኝ። እሱንም አንድ ቅዳሜና እሁድ ነው ማሰራት፣ በዛ ሰዓት ነው busy የምሆነው እና ግን የምፈልግ ከሆነ ስልክሽን ትላትና ስልክ ትሰጣ ወይ ሌላ ሰው የሚፈልግ ከሆነ እነግርሻለሁ ስትላት በዛ እያሳበበች እቺ ልጅ እንዴት ነው አገኘሽልኝ ወይ እንዴት ነው ይኸው ስራ አሁንም እኮ እየዞርኩ ነው እያለች በመቅረብ በመቅረብ በማውራት በምናምን አውቃ ደግሞ ልጅቱ እሷ graduate ያደረገችበትን subject ነው የነገረቻት። እኔም እኮ እንዳንቺ ነኝ ምናምን ትላታለች። በዛ more መቀራረብ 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 ይጀምራሉ። ከዛ ምን አደረገች? ያቺ ቅዳሜና እሑድ ትሰራልኝ ያለችውን ልጅ በእቺ cousin ኤ ናት ብላች ልጅን ታስገባና አሁን ተቀራረቧ ታስገባትና እቺ ልጅ ጥሩ አጋጣሚ ያገኘች። በቃ እንደዚህ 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 ስትል አንቺ ግን ታዲያ graduate በዚህ ሰዓት ካረግሽ እንዴት ይሄን ልትከፍች ቻልሽ? ቤተሰብ ረድቶሽ ነው ምናምን ትላታለች። ውይ ኧረ እባክሽ እኔማ አንድ ዲያስፖራ እሱን እንደዚህ ብዬ ተዋውቄ ይኸውልሽ እንደዚህ እንደዚህ ያደረገ እኔ አገሬ ወጥቼ መውጣትም አልፈልግም። ከቆየች በኋላ ነው ያው ለማሳጠር ፈልጌ ነው። ከሀገሬ ወጥቼ መኖርም አልፈልግም። እሱ ግን እዚህ ወጥቼ እንዲሄድ ነው የሚፈልገው። እኔ ግን ከሀገሬ አልወጣም። ድሮም plan ኤ business ነው። አሁንም እዚህ ሀገር ነው የምኖረው። እሱ በሚልከው ብር ነው የከፈትኩት። ቀለበት አድርገናል። ግን አግብቼው መሄድም አይመስለኝም። መጨረሻው ይመር አይመር ማውቀው ነገር የለም። ግን እኔ አሁን focus ኤ business ላይ ነው። ያው ስደውል አወራዋለሁ፣ ምን እለዋለሁ፣ ጭቅጭቁን አልችለውም። ሁሉ ጊዜ የሚያወራው ስለመውጣት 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 ነው። እኔ ዓላማው የለኝም ምናምን። እንዴት ግን ታዲያ በኋላ ላይ ይህን ሁሉ ነገር አድርጎልሽ እንትን አይሆንም?
ምን ያደርገኛል? ያው በቃ ይቅርታ ነው ይቅርታ እለዋለሁ። በቃ ቤተሰብም ተዋውቋል፣ ግን ምንም ማድረግ አልችልም። በቃ እኔ አሁን እዚህ እባክሽ በጣም ወደው ሰው አግኝቻለሁ ምናምን ትላለች። አዎ የምወደው ሰው በቃ እሱም እንደኔ በቢዝነስ እንትን ነው ያለው። ዱባይ እቃዎች ያመጣል፣ እቃ ያመጣል፣ እዚህ ይሸጣል፣ wholesaler ነው ምናምን ምናምን ብላ ከመግባባት የተነሳ ይህን ወሬ ታወራና ከዛ ይህን ሲሰሙ ለመጀመሪያ ጊዜ ሲሰማ shock ትሆንና ለ boyfriend ዷ which is ለእጮኛዋ ወንድም አይ ይሄማ ምን ይሆናል አሁን ሌላ ጊዜ በስነ ስርዓት እያወራሻት እንደ አዲስ እያውጣጣሽ record አድርጊያት እና ይቺ ልጅ እያወራቻት አሁንም እንደ አዲስ እየጠየቀቻት record ለምን ለወላጅ በዚህ በኩል ያለው ወላጅም አለ፣ በዛ በኩል ያለው ወላጅም አለ። ልጃችን ጨዋ ናት ይባላል፣ ምን ይባላል፣ ልጅቱም እንደምትሰራ አይታወቅም። ያን record ይደረግና ወንድሞቹ ብትመጣና አንድ ነገር ብንነግርህ ወይም ብናሳይህ አንተ ራስህ more እንትን ትላለህ ብለው ለምን ሲል አይ በቃ አንዳንድ ነገር ግን ማየት ራስህ ማየት ያለብህ ነገር አለ ይሉና ይጠሩታል። ይሄ የሚሸኛት ምን የሚላት ልጅ አለ። በአይኗ ቪዲዮውን እሱ ማስረጃ ይዟል። ከዛ ቀስ ብሎ ምን ያደረገ ላይሽ ነው የመጣሁት ብሎ እቺ ልጅ የወንድሙ girlfriend መሆኑን አታውቅም፣ ሰራተኛ እንደሆነች ነው የምታውቀው። ከዛ ቅዳሜና እሑድ ነበር የምታሰራት። እሱ እስከሚሄድ ድረስ መጥቷልና ለመዝናናት ስትል እሷን full time ስራ ትሰጣትና እሷ ጋር ስትዞር ምን ስትል እስኪ ምን አደረግሽ፣ ባንክሽ ላይ ምን አለ ምናምን እያለ ቀስ እያለ እያጣራ እያጣራ ከዛ አፓርታማ ቤት ለምን አንገዛ ምናምን ይላትና ያላትን ብር account ውስጥ አምጪና እኔ ብሄድኩኝ እንደዚህ እልክልሻለሁ ይልና ብሯን ያለውን ይወስድና እሱም አራዳ ሆነ። አሁን ያም ባያሸሽ ልትክደውም ትችላለች። Process ኡም ረዝም ነው። ከዛ ብሯን ያላትን ይወስድና ያም proof ደግሞ አለው የሚልክበት፣ ቀጥታ ባንኳ ላይ ነው የሚልከው። ከዛ የእቃው ምንም ችግር የለም። መጀመሪያ ያላትን ገንዘብ ከባንክ አወጣ። እቃውም የራሱ ነው፣ ይሸጣል። ምንም ችግር የለም። ይህንን ከያዘ በኋላ መጨረሻ ላይ ቁጭ አድርጎ የእሱ ቤተሰብ የእሷን ቤተሰብ ከዛሬ ጀምሮ እሷ እንደ እጮኛዬ የምታስቧት የወደፊት ሚስቴ እንደምታስቧት አይደለችም። ስለዚህ እኔና እሷ ነገር እዚህ ያበቃል። ያደረኩላትን ነገር በሙሉ ሁሉ ንብረቴን ትመልሳለች። ታማኝ አይደለችም። ለዛ ነው እኔ ቶሎ አግብቼ እንድወስዳት ስል አይሆንም አይሆንም ስትለኝ የነበረ። ይኸው ቪዲዮ የተናገረችውን ድምፅ። እቺ ደግሞ ሰራተኛ ብለሽ የቀጠርሻት የወንድሜ ጓደኛ ነች እና ይሄ ነው ያንቺ ታሪክ። እኔና አንቺ ከዚህ በኋላ አንተዋወቅም። ንብረቴ ያለውን ወስጃለሁ። ይሄን ያክል ብር ሰጥተሽኛል፣ ወስጃለሁ። የቀረውም እዛ ውስጥ ያለው የኔ ነው። ሽጠሽ ታመጫለሽ። ካልሸጥሽ ደግሞ እኛ ሽጠን እንወስዳለን። ካለዛ ግን ፍርድ ቤት ነው በቃ። ይህና ልጁ በቃኝ ብሎ አሁንም ድጋሚ ተጎዳ። የሀገር ቤቱ ባሰ። የዚችስ እዚሁ ቀረች፣ ምንም ወጭም አላስወጣም። የእሷ ግን ብዙ ነገር ከዛች የበለጠ ብዙ ነገር አድርጎላት ዛሬም ተጎዳ። አሁን ይሄ ማለት የፈለግኩት ባጭሩ በጣም ይሄ ታሪኩ በጣም ረዝም ነው። Deeply ገብቼ ልነግራችሁ ልጁ ከዛ በኋላ ምን ሆነ ምናምን እንደው የቀጣይ ፕሮግራም ሊሆን ይችላል እንጂ አልጨርሰውም። መጨረሻ ላይ ልጁ ምን አይነት አመለካከት አመጣ? ከዚህ በኋላ ሴት የሚለው ነገር አመጣ። እስከ ዛሬ ወንድማችን የምወደው ጓደኛዬ በጣም ልቡ ተሰብሮ መጥፎ አመለካከት እንዲኖረው ሆኖ እስከ ዛሬ የለመነው አለ። በጣም ተጎድቶ ሰውን የማያምን ሆኖ አለ ማለት ነው። አንዳንድ ጊዜ ቸኩለን የምናደርገው ነገር ጥሩ አይደለም። በተለይ በርቀት ለማለት ባጭሩ የምፈልገው የርቀት ነገር አያስፈልግም። ካስፈለገ ደግሞ ብር ቀድማችሁ አስጡ። ንግድ፣ ቢዝነስ፣ ቦቲክ ምናምን ለሚሏችሁ አገር ቤት ላሉ ማፊያ ሴቶች፣ ወንዶችም ሴቶች ብቻ አይደሉም። በጣም ደግሞ መልካም የቤት ልጆች ጨዋ ያሳደጋቸው ጥሩ እግዚአብሔርን የሚፈሩ ደግሞ አሉ። ሁሉንም ማለት አልችልም፣ ግን በዛ በጣም ይሄ ወንድ ማፊያ የሴት ማፊያ አገር ቤት በጣም በቃ የሁሉ ሃይማኖታችን ረስተን በጣም በዝቷል። ስለዚህ ወንዶችም ሴቶችም please አትጎዱ። ማታውቂውን ወንድ ሱቅ ልከፍትልሽ ነው፣ ቤት ቦታ ገዛሁልሽ፣ መሬት ገዛሁልሽ፣ አትመኑት።
ማታቃትን ሴት ቤት ገዛው፣ ሱቅ ከፈትኩ፣ እንዲህ ቡቲክ፣ እንዲህ የሆነ ዘመኑ ያመጣው እንደዚህ አትመኑ። በቃ የራሳችሁ ሆና ገብታችሁ አብራችሁ አንድ ላይ መኖር ስትጀምሩ do that። ከዛ በፊት ግን አታርጉ። በፌስቡክ ተዋውቃችሁ አረብ ሀገር ያላችሁ ብዙ ብር ትልካላችሁ ትልካላችሁ ለማታውቁ ሰው። የምሰማውማ በስመ አብ ጆሮ ነው ጆሮ በቃ ይሄን ያክል ብር ልኬ ድፍረታችሁ በፌስቡክ ላይ ብቻ አውቃችሁ ሌላ ሚስት አግብቶ ኑሮውን እየኖረ አገር ቤት እናንተ ለማታውቁ ሰው ብራችሁን ልካችሁ ስትሄዱ አላቅሽም ራሳቸውን ሁሉ አድራሻቸውን አጥፍተው ስንት ነው አሁን ስንት ታሪክ ነው የምንሰማው። ስለዚህ ለማለት የፈለግኩት ይህ ቪዲዮ እርግጠኛ ነኝ በዓለም ዙሪያ ላላችሁ አበሾች ወገኖች፣ ዘመዶች፣ ወንድሞች፣ እህቶች ሁሉ መማሪያ ይሆናችኋል። እርግጠኛ ነኝ አንዳንዶቻችሁ ጎበዞች ናቸው፣ ብዙዎቹ ግን አይደላችሁም። በጣም በዝቷል ይሄ የመጭበርበር ስራ፣ የውሸት ወድሃለሁ እንደዚህ አርግ እንደዚህ አርግ። አንድ እዛ ጋ ሀገር ቤት አንድ ዲያስፖራ። ዲያስፖራው ምንድነው በጣም የሚቆጨኝ ዲያስፖራው ሴትም ሆነ ወንድ እየተበላች ነው። በርቀት ስለሆነ በቃ ይህን እያመኑ ሁለተኛ እዛ የሀገር ቤት ያለውን ነው ማገባው እንጂ አልምል መውጣት ማይፈልጉ ራሳቸውን በቃ ለራሳቸው መርተው ቤተሰብን ለቤተሰብ success እንዲሆን የማይፈልጉ ብዙ ሴቶች አሉ። ወንዶችም እንደዛ። ለምን እዛ ማውደልደል የለማ። እዚህ ጫት ቤት፣ መጠጥ ቤት፣ እንትን ቤት የለም። እዚህ ብትመጡ እያንዳንድሽ ተጠግረሽ ነው የምትሰሪው። ስለሌለ እንደ ሀገር ቤት ማውደልደል የለም። ያውቁታል እኮ ባይገቡም እግራቸው ባይረግጠው system ኡን በጣም ያውቁታል። እና በማጭበርበር የዘለቀ ኑሮ ኑራለን ብለው የሚያስቡ ሴትም ወንድም አለ። ይሄን please ከዚህ ተቆጠቡ። ይሄን የምታደርጉ ሰዎችም እግዚአብሔርን ፍሩ፣ ቤተሰብን ፍሩ። ያ ዲያስፖራ ለፍቶ ደክሞ ነው የሚያመጣው። ዲያስፖራ ሴቷን ቢሆን ደክማ ለፍታ ሰርታ ራሷ ስራ ሰርታ ውላ ቤቷ መጥታ cook አርጋ እንደ ሀገር ቤት እንኳ ሰራተኛ ልቅጠር የምትልበት በቂ ብር የለም። ሰራተኛ እዚህ ሀገር ሲቀጠር እኩል ከእናንተ ጋር የምትሰራውን ደሞዝ ነው የምትጠይቀው። ራሳቸው ሰርተው ነው ለፍተው የሚኖረው። ዝም ብሎ እየዘለሉ የሚኖሩበት ሀገር አይደለም። ስለዚህ እግዚአብሔር ልቦና ይስጣችሁ። እና ዛሬ በጣም የምወደው ጓደኛዬ ይህን ያክል hurt ሆኖ በቃ ከዚህ በኋላ ሴት አላምን፣ ከዚህ በኋላ ሰው አላምን የሚል ደረጃ ላይ ያደግ ሰው ምንም ብታወሩት አሁን I don't know በቃ careless እንደ ድሮ ይሄ ንቃቱ በቃ እና ይሄን ያክል ሰው መጉዳት፣ አንድ ሰው መጉዳት ማለት በጣም ከባድ ነው። እንግዲህ በዙሪያ ማአት ሰውማ እንደተጎዳ እስከ ዛሬ ማላምናቸውን ሁሉ የእውነት ታሪክ እንደሆነ አመኛለሁ። እና ይሄን ለምታደርጉ ልቦና ይስጣችሁ። እናደርጋለን ብላችሁ አሁን right now relationship ጀምራችሁ የምትጀናጀኑ በርቀት ምናምን ውሸት ነው። ከአሁኑ stop አድርጉ፣ stop አድርጉና ብር አትላኩ። እውነተኛ ፍቅር ከሆነ ብር አያስፈልገውም፣ ብር አያስፈልገውም። ትክክለኛ የምትጠብቅህ ከሆነ፣ ትክክለኛ የምትጠብቅሽ ከሆነ ብር አያስፈልገውም። በትዕግስት አንድ ላይ መሆን ከፈለጋችሁ ያለ ብር እስኪ እኔ እውነተኛ ፍቅር ከሆነ። ስለዚህ በጣም ልቦና ይስጣችሁ። ይሄን ለማለት ነው ዛሬ ብቅ ያልኩት። Like፣ subscribe፣ share ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ድረስ በሰላም በቸር ያቆየን፣ ሀገራችንን ሰላም ያድርግልን። እርግጠኛ ነኝ ብዙ ነገር እንደምትማሩበት። ታሪኩ ረዝም ነው፣ ግን አሳጥሬው ነው። በቃ ቻው ቻው።